What's up YouTube፣ ሰላም አለይኩም ወረህመቱላሂ ወበረካቱ። ሁሉ ሰላም፣ ሁሉ መልካም። ዛሬ እጅግ በጣም በሚገራርሙ ቪዲዮዎች ተገናኝተናል። እስቲ የቁርአንን ተአምር ተጋበዙልኝ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. ويل للمطففين። እኔ አሁንም ድረስ እስልምናን አከብራለሁ፣ ነቢያቸውንም አከብርላቸዋለሁ፣ ግን አላምንበትም። ወጥቻለሁ። ስለወጣው ግን ረግጠዋለሁ፣ እሳደባለሁ ምናምን ማለት አይደለም። አከብርላቸዋለሁ። አሁንም ነገም ወደፊትም እምነታቸውን አከብራለሁ። ግን ላምንበት ልኖረው ህይወት ይሆነኛል የሚለው ነገር የለም። ትክክል ነው ወይ እምነቱ ትክክል ነው አይደለም ብሎ ሰው ከጠየቀኝ ግን ትክክል አይደለም ነው የምለው።
እስቲ የቁርአንን ተአምር 30 ሴኮንድ በማትሞላ ጊዜ ውስጥ ልንገራችሁ። የሆነ ቪዲዮ ተለቆ ነበር። ይሄንንም ቪዲዮ የለቀቀው username ኡ ባባ የሚባል 192127 የሚል username ነው የለቀቀው ይሄንን ቪዲዮ። እስቲ ቪዲዮን ላሰማችሁ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. ويل للمطففين.
ልጁም እያለው እንዳለው ከሆነ ከእስልምና ወጥቶ ወደ ክርስትና እንደገባ የተና እና ታዲያ ይሄ ምን የሚያስገርም ነገር አለው ልትሉ ትችላላችሁ። በጣም የሚያስገርመው ነገር ቢኖር እዛ ስር እየተጻፉ ያለው comment ኦችን ላስነበባችሁ። እንኳን የተረት መጽሐፍ የሆነውን ቁርአን ከመቅራት አላቀቀክ ይላል። በጣም የሚገርመው ነገር ልጁ ራሱ እየቀራው ባለው ምዕራፍ ላይ፣ ማለትም የሰላቢዎች ምዕራፍ ላይ ወደ ታች ወረድ ስትሉ وما يكذب به إلا كل معتد أثيم ይላል። ከዛስ إذا تتلى عليهم آياتنا قال أساطير الأولين ይላል። እስቲ ልጁ comment ከጻፈው ጋር ምን የሚያገናኘው ነገር አለው? አንቀጾቻችንን በእርሱ ላይ በተነበቡ ጊዜ የመጀመሪያዎቹ ሰዎች ተረቶች ናቸው ይላሉ። شوف የቁርአንን ተአምር፣ ወላሂ እጅግ በጣም የላቀ ተአምር ነው። እነሱ በልባቸው የያዙትና የሚያወሩትን ነገር ቅድሚያ ተናግሯል ቁርአን። ተአምሩ በቪዲዮ ላይ ይሄ ብቻ አይደለም። በቀጣይ ቪዲዮ በሰፊው እናወራ። ምዕራፉ ራሱ በደንብ ካስተዋላችሁ ስለ ሙሽሪኮች፣ ስለ ካዲዎች ነው በብዛት የሚያወራው። ወላሂ በጣም ነው የገረመኝ። እስቲ ምዕራፉን በደንብ ይዩት።
እስኪ ይህችን ቪዲዮ አይተን እንመለስ። የታለች? አንተ ቪዲዮ ላይ ነው የምታየው። አሁን ነው እንደምታየው።
ትሽ አሁን ካልመጣ እናተትሙ መቼም አይመጣም።
አረ የከፍቲ ነው። አንተ ንገረው። ቪዲዮ ላይ ነው የምመጣው። እናትህ ትሙት ዝም ብለህ
አንተ እናትህ ትሙት አትበል እናሽን። አንተ ቪዲዮ ላይ ነው የምመጣው ወይስ እዚህ ነው የምመጣው?
አታታቀኝ አትነግሪን እንዴ? ቪዲዮ ላይ ነው አንተ ካላወቅ
2000 አታውቅም። እኔ መቼም ከአንቺ ጋር አልሰራም።
ሂድ ካፍት።
ትሽ።
ቀጣይ award ለእነዚህ ልጆች ነው መሸለም ያለባቸው።
የሚያሳዝን ሁኔታ ኢትዮጵያ ከዓለማችን ደስተኛ ካልሆኑ ሀገራት ስም ዝርዝር ውስጥ የ14ተኛ ደረጃነት ይዛለች። ይኸው እዚህ ጋር እንደምትመለከቱት በ14ተኛ ደረጃ አገራችን ኢትዮጵያ ደስተኛ ካልሆኑ ሀገራት ስም ዝርዝር ውስጥ ገብታለች። እንግዲህ ኢትዮጵያ በ14ተኛ ደረጃ የተቀመጠችው በጣም በዓለማችን ደስተኛ ካልሆኑ ሀገራት ወይም ደግሞ ሰዎች ደስተኛ ሆኖ ከማይኖሩበት ሀገራት ስም ዝርዝር ውስጥ የመጀመሪያ 20ዎች ውስጥ ወይም ደግሞ በ14ተኛ ደረጃነት ላይ ተቀምጣለች። ይህ ጥናት እነዚህ ሀገራትን በደረጃ ያስቀመጠበት መስፈርት ማህበራዊ ድጋፍ፣ የሀገር ውስጥ ምርት በነፍስ ወከፍ፣ ጤናማ የህይወት ተስፋ፣ የህይወት ምርጫ የማድረግ ነጻነት፣ ልግስናና የመጨረሻው ደግሞ የሙስና አመለካከት እነዚህ መስፈርቶቹ ነበሩ። ጥናት ቀዳሚ ደስተኛ ያልሆኑ ሀገራት አፍጋኒስታን፣ ሊባኖስ፣ ሌሴቶ፣ ሴራሊዮን። ኢትዮጵያ የት ነው የምትገኝ? እዚህ 14ተኛ ደረጃ ላይ። እዚህ ጥናት ከ100,000 ሰው በላይ እንዲሁ ደግሞ ከ140 ሀገራት በላይ ተሳትፈዋል። ደግሞ ይህ ጥናት የተደረገው ከ2021 እስከ 2023 ባለው interval። በዚህ ጥናት ተሳታፊዎች ደስታቸውን ከ0 እስከ 10 ባለው ሚዛን ወይም ደግሞ ልኬት ውስጥ እንዲያስቀምጡ ተነግሯል። ይህም ማለት 10 የሰጠ ሰው ያው በዛ ሀገር ደስተኛ ነው ማለት እና በዚህ ልኬት መሰረት አፍጋኒስታን ከ10 1.72፣ ሊባኖስ ከ10 2.7፣ ወደ ሀገራችን ኢትዮጵያ ከ10 ስንት አገኘች ስንል 3.86 ከ10 አግኝታለች። እንዲሁ በተጨማሪ አንድ ሌላ ጥናት ኢትዮጵያን በ20ኛ ደረጃ ላይ አስቀምጧታል። እናንተ እይታ የትኛው ደረጃ ነው ለኢትዮጵያ ትክክል የሚሆነው? 14ተኛ ደረጃ ነው ወይስ ደግሞ ይህ 20ኛ ደረጃ የሚለው ለኢትዮጵያ ትክክል ነው ብላችሁ ትገምታላችሁ? ሀሳባችሁን comment ላይ ጻፉልኝ።
ኢትዮጵያ ይሁን የኢትዮጵያን እንተው፣ እንዴት አፍጋኒስታንን አንደኛ ደረጃ ላይ ያስቀመጠ? በነገራችን ላይ እነዚህ western ኦች ሲያጠኑ አፍጋኒስታንን እጅግ በጣም ጥላቻ አለባቸው። የሙስሊም ሀገር ስለሆነች በጣም ይጠሏታል። የምሬ ነው የምላችሁ፣ በጣም ነው የሚጠሏቸው። ለዛ ነው አንደኛ ላይ ያስቀምጡት። ጥናቱ ወደ ኢትዮጵያ ስንመለስ የኢትዮጵያ እኔ normal ነው። Just 14ም 20ም ይሁን normal ነው። ህዝቡ በብዛት አይወድም ኢትዮጵያ ውስጥ መኖርን። Just ግን እነዚህ አፍጋኒስታን፣ ሊባኖንን ግን ጥላቻ ይመስለኛል አንደኛ ደረጃ አይገባቸውም። አሁን እኮ እየተራቀቁ ካሉ ሀገራት ውስጥ አንዱ ነው። ነው ወይስ የድሮ ነው ጥናቱ? የድሮ ከሆነ ይሁን እንስማማለን። የአሁኑ ከሆነ ግን በአፍጋኒስታን አልስማማም እኔ።
በሃይማኖቴ በአንተ ሃይማኖት መካከል መግባትም እንድትገባብኝም አልፈልግም።
ይህ ተከባብረን የምንኖረው ነገር አይደለም። ይህ የህይወት ጉዳይ። ብትሞቺ ደስ ይልሻል?
ኸይር ማለት ደህና ነገር ሰርቼ በራሴ የምተማመን ከሆነ ምናምን ደስ ይለኛል።
ገነት ሊገባ ይችላል ብለሽ የምታስቢው ሰው አለ?
አላህ ብቻ ነው ውስጣችንን የሚያውቀው። ሰው ልጅ ነኝና ፍጹም መሆን አልችልም። ጀነት ገባለሁ።
አላህ ጻድቅ ነው አይደለ? ማለቴ ኃጢአት የሌለበት ነውር የሌለበት አምላክ ነው አይደለ? አሁን ኃጢአት የሌለበት አምላክ ላይ አንቺም እሱ ፊት ስትቀርቢ የዘላለም ሕይወት ወራሽ ለመሆን አንቺም ጻድቅ መሆን አለብሽ። ኃጢአት የሌለብሽ ነውር የሌለብሽ መሆን አለብሽ። አንቺ ደግሞ ያንን ነገር ማምጣት አትችይም። እግዚአብሔር መፍትሄ አዘጋጅቷል። ያ መፍትሄ grace ይባላል። ክርስቶስ ኢየሱስን ተቀብለሽ መከተል ስትጀምሪ ያንን ኃጢአትን እያሸነፍሽ የምትሄጂበትን grace ይሰጥሻል። የዓለምን ምኞት የሚያስክድ፣ ኃጢአትን የሚያስክድ ወደ ምን ይመራሻል ካልሽ ፍጹም ትሆኛለሽ በእግዚአብሔር ፊት። አላህ ፊት በድፍረት የምትገቢበትን ጽድቅ ታገኛለሽ ማለት ነው።
እኔ በአላህ ማምን አንድ ባሪያ ነኝ። ሰው ልጅን በእኛ ሃይማኖት በእስልምና በሃይማኖቱ ባመነው አክብሮ ይባላል። አንተ ባመንከው አከብርሃለሁ። በሃይማኖቴ በአንተ ሃይማኖት መካከል መግባትም እንድትገባብኝም አልፈልግም።
ተከባብረን የምንኖረው ነገር አይደለም። ይህ የህይወት ጉዳይ ነው። አንተን አክብሬ ልኑር ሀዩቲ እኔም ያንቺን አክብሬ ምናምን እንደዚህ የሚባል ነገር የለም። ይሄ እስልምና ልክ ካልሆነ ሌላኛው እምነት ልክ ነው ማለት ነው።
እኔ ልክ ነው ብዬ አምኜበታለሁ።
ስትሞቺ ከሞት ተነስቼ እኖራለሁ የሚል እምነት ውስጥ ካልገባሽ ምን ይሰራልሻል ማመንሽ? ሁለተኛ ነገር ደግሞ ህይወትሽ ላይም አልተገለጠም። በጽድቅ እንድትመላለሽ ካላረገ፣ ኃጢአትን እንድታሸንፊ
እኔ እኮ ሰው በስህተት ላይ ሆኖ እንደዚህ በ confidence ማውራቱ ወላሂ እጅግ በጣም ይገርማል። አስቡት እስልምናን ይዞ እንደዚህ ቢያወራ ይሄ ልጅ ሙሉ confidence ሆኖ እኮ እንደዚህ ያወራው እስልምናን ቢይዝ ደግሞ እንዴት ሊሆን ነው?
ሰበር ሰበር ሰበር! እጅግ የምስራች የሆነ መረጃ ሰምተዋል። እስከ መጨረሻው ድረስ ተከታተሉትና የራሳቸውን አስተያየት ስጡበት። ከሰሞኑ ሲያናውጠን የነበረው የመሬት መንቀጥቀጥ ታላቅ የተባለ የምስራች ይዞ እንደወጣም እየተገለጸም ይገኛል። ከሰሞኑን በፈንታሌ አካባቢ ሲከሰት የነበረው የመሬት መንቀጥቀጥ ባልተለመደ መልኩ ሚቴን የተሰኘ የተፈጥሮ ጋዝ ከምድር ሆድ ዕቃ ውስጥ ይዞ መውጣቱም እየተገለጸም ይገኛል። ታዲያ በሚቴን ጋዝ ዙሪያ የሚሰራ የካናዳ ድርጅት እንደገለጸውም ከሆነ በፈንታሌ ተራራ በአሁኑ ሰዓት በቀን 1400 ቶን የሚቴን ጋዝ እየወጣም ይገኛል። ታዲያ ይህንንም በንጽጽር ሲያስረዳም 1400 ቶን በቀን ማለት 20 ሚሊዮን ኪሎ ግራም የከሰል ድንጋይ ቢቃጠል የሚገኝ ኃይል እንደማለት ነው ብሏል። ግዝፈቱንም ለማስረዳት በሌላ በኩል ደግሞ በአሁኑ ሰዓት እየወጣ ያለው 1400 ቶን የሚቴን ጋዝ 8000 ሜጋ ዋት የኤሌክትሪክ ኃይል ማመንጨት የሚችል ሲሆን ከህዳሴው ግድብ ኃይል ማመንጫ በ3000 ሜጋ ዋት ይበልጣል። ይህ ብቻ ሳይሆን እንደ ማንኛውም የተፈጥሮ ጋዝ ሚቴን በአግባቡ ጥቅም ላይ ከዋለ በአሁኑ ሰዓት እጅግ ተፈላጊ ወደ ሆነው LNG ተቀይሮ በቀን እስከ 2 ሚሊዮን ሊትር ማምረት ይችላልም ተብሏል። ከዚህ በተጨማሪም ለግብርና ምርት ወሳኝ የሆነው የተፈጥሮ ማዳበሪያ ኢትዮጵያ በዓለማችን ከፍተኛ ፖታሽ ሀብት ባለቤት እንደመሆኗ የኢትዮጵያ የማዳበሪያ ፍላጎት አሟልቶ በኤክስፖርት የሀብት ምንጭ የሚሆን ሀብት ነው።
አስቡት ከውጭ ሀገር ሰዎች መጥቶ እኛ ቤት ውስጥ ሲሰሩ ምናምን። አንዱ እኮ ነው እንደዚህ አባይ ግድብ ተገድቦ አልቋል፣ በቃ ከእንግዲህ ስራ ጀምሯል። እኛ ከውጭ ሀገር ነው ሰዎችን አምጥተን አስቀጥረን ቤት ውስጥ የምናሰራቸው፣ ኩሽና ውስጥ የምናሰራቸው ምናምን ሲል እና ደሞዛቸውን ውሃ ልከፍል አላለም።
Off topic የምትሄጂው ነገር አለ ቶሚ። አሪፍ ትሄጂና መጨረሻ ላይ ታግማሚዋለሽ።
በድኩልሽ ካለሽ የውሸት ነው። እኔ ምግብ መብላት አቅቶኛል፣ አንቺን ካየው ጀምሮ እንቅልፍ እምቢ አለኝ ይላል። ሌባ በይው እስከ ቀኑ 5 ሰዓት ነው የሚተኛው። ምግቡንም ድፍቅ አድርጎ ይበላል። ውሸት በቃ ሸይጣን ነው የሚጫወትበት።
ሁሉም ወሬዎች እውነት አይሆኑም። ሞትኩልሽ ዳንኩልሽ ካለ እውነት ላይሆን ይችላል። የታወቀ ነገር እኮ ነው። Just systematic ገባችኋ? Anyways ልጅቷ ተይዛለች። ቁርአንን የቀደደችዋ ልጅ ተይዛለች። እንዴት እንደተያዘች ደግሞ confidence ዋ፣ ወላሂ confidence ዋ በጣም እጅግ በጣም ነው የሚገርማችሁ። እንደዚህ live ላይ ቁጭ ብላ ስትሳደብ፣ ቁርአን አቃጥላ ተነስታ እንደዚህ ስትሳደብ፣ እስቲ በደንብ አዳምጧት።
የነበረውንም አሁንም እየሰማን ነው፣ እየተሳደብሽ ነው። አሁንም ደግመሽ
ወላሂ
የት እንዳለሽ ሳራ፣ የት እንዳለሽ ንገሪኝ። ወላሂ ነገ ሰዓት ሳንፈጅ እኛ እናስይዝሽ። አንቺ የት እንዳለሽ ድፍረት ካለሽ ንገሪኝ።
እኔ ማንንም አልፈራም። እሺ።
እየሰማሁ ነው በክሪ።
አሁንም በድጋሚ ራሱ ምን አገባችሁ አቃጥላለሁ ስትል እኔ ስገባ አላደረኩትም እንጂ አቃጥላለሁ ምን አገባችሁ ላይ ያለች ነበር።
አቃጥላለሁ። ዛሬም ነገ ምን አባህ ነው የምታመጣ?
ዛሬ አቃጥለሽ post አድርጊልን። በአላህ ሐፊዞች በአይምሯቸው ሸምድደው 30 ጁዝ ቁርአንን ነገ ከነገ ወዲያ የማይቋረጥበት መንገድ አልሐምዱሊላህ። እስልምናችን በጣም ገርና የተስተካከለና ቀጥ ያለ መንገድ ነው። በአንቺ በውዳቂ የሚወድቅ እምነት አይደለም።
እኔ ለማስፈራራት ፈልገህ ከሆነ ማለት ነው ተሳስተሃል።
እሺ ሰዓዳ፣ መረጃሽን ትልክልኛለሽ? አንቺ ደፋር ከሆንሽ ከአንቺው ልጠይቅሽ፣ ማንንም መልፋት አይጠበቅብኝ።
መረጃ የምልክልህ?
የት እንዳለሽ የት እንዳለሽ መረጃሽን ንገሪኛ።
መረጃ ከኔ የምትፈልገው? ምን አገባ? ኢትዮጵያ ነኝ፣ ኢትዮጵያ ነኝ። እና ወንድ ከሆንክ
ጀግና አይደለሽ እንዴ? ጀግና አይደለሽ እንዴ አንቺ?
ሸሌ ናችሁ ሁላችሁ።
እኮ እሱ ችግር የለም። ሸሌነትሽን እኮ ማወቅሽም አንድ ነገር ነው። ችግር የለም እሱ ይሄ ክፍታፍነትሽን በደንብ እናውቃለን። ምናልባት እኔ በውስጥ ነግሬሻለሁ።
እኔ አይደለሁም አልኩት እኮ፣ የእኔ ፎቶና እሷ አትመሳሰልም።
ይሄ ስትራቴጂሽ ነው የእናቴ ልጅ። አስተግፊሩላህ ደግሞ አንቺን የእናቴ ልጅ፣ ይሄ ስራ እንትን እንደሆነ እናውቃለን። አይዞሽ፣ ስትራቴጂሽ ነው። ወላሂ ከ30 ደቂቃ በፊት አንቺ በምታውቂያቸው ሰዎች ዙሪያ በደንብ እያወራው ነበር። አንቺ የምታውቂያቸውን ሰዎች ይሄ ባህሪሽ እንደሆነ እናውቃለን። ምንም እሺ፣ ጠዋት በቪዲዮ አይተናታል። ሳውዲ ናት። Okay፣ ሳውዲ አረቢያ ከሆነች ወላሂ እሱም ወላሂ በጣም ነው የሚመቸን። እኛ ደቂቃ አይፈጅብንም። እኔ የምነግርሽ ሰዓዳ፣ አንቺ ግን ደፋር ከሆንሽ አሁንም አታርክሚን ንገሪና እንግዲህ የምትተማመኒበት አካል ካለ።
አይደለም፣ አቃጥላለሁ ነው ሳሪ ያልሽው? አቃጥላለሁ ነው ያልሽው? ቁርአን አቃጥላለሁ ነው ዳግመኛ
እንዴት የሚያስወጣኝ ና ሳውዲ ነኝ።
ሳውዲ የት ነሽ? ሳውዲ የት ነሽ?
አይደለም።
ልምጣ። ታቃጥል አቡክር ተዋት። ሳውዲ የት ነሽ? ደፋር ከሆንሽ አውሪያ ዳይ። ሳውዲ ነሽ አይደል? ሳውዲ የት ነው ያለሽ? የለማ ይሄ ነው ዋናው ነገር። አንቺ እውቅና ማግኘት ፈልገሻል። ዛሬም ነገም ከነገ ወዲያ of course በትክክል እውቅናን ታገኛለሽ። የምነግርሽ ነገር እውቅናን ታገኛለሽ። ወላሂ ሱመ ወላሂ እኛ የሀገራችን ልጅ ነሽ። መቼም ቢሆን አንቺ ቤተሰብሽ ጋር መጥተሽ አትቀመጭም። መቼም ቢሆን አገርሽ ላይ መጥተሽ አትቀመጭም። የምነግርሽ እሱን ነው። ሲጀመር ያምሻል ልጅቱ። ይኸው እኛ አንቺ ጋር መርከም አይጠበቅብንም፣ ቀልባችንን ማድረቅ አይጠበቅብንም። ሀሳባችንን ግን እንድትረጅን በውስጥ የለማ ይሄ ነው ዋናው ነገር። አንቺ እውቅና ማግኘት ፈልገሻል። ዛሬም ነገም ከነገ ወዲያ of course በትክክል እውቅናን ታገኛለሽ። የምነግርሽ ነገር እውቅናን ታገኛለሽ። ወላሂ ሱመ ወላሂ እኛ የሀገራችን ልጅ ነሽ። መቼም ቢሆን አንቺ ቤተሰብሽ ጋር መጥተሽ አትቀመጭም። መቼም ቢሆን አገርሽ ላይ መጥተሽ አትቀመጭም። የምነግርሽ እሱን ነው። ሲጀመር ያምሻል ልጅቱ። ይኸው እኛ አንቺ ጋር መርከም አይጠበቅብንም፣ ቀልባችንን ማድረቅ አይጠበቅብንም። ሀሳባችንን ግን እንድትረጅን በውስጥም ነግሬሻለሁ። መርሃባ በክሪ።
እኔ ፈጣሪ ብቻ ነው የምፈራው። እሺ
ችግር የለውም። ቤተሰቦቿ ላይ መጀመሪያ ካለችበት እንዲያመጡ እርምጃ መውሰድ ይቻላል።
አሁን ምን መሰለህ የምናደርገው፣ ይኸው የቦረናው 285 ሰው አለ። ነገ ቤተሰቦቿ ጋር ነው የምንሄደው። ቤተሰቦቿ የእሷን ጉዳይ ይፈታሉ። አለበለዚያ በእሷ ጉዳይ እኛ ቤተሰቦቿን ይዘን እሷ እንድናስመጣ ነው የምናደርገው። ቤተሰቦቿ ላይ ምንም አይነት የሚፈጠር case የለም። ነገር ግን እሷ ያለችበትን ቦታ ከቤተሰቦቿ በስነ ስርዓት ሙሉ መረጃ እንጠይቃለን። ቤተሰቦቿ የሚዋሹና ለእሷ ሽፋን የሚሆኑ ከሆነ ግን የእሷ ተባባሪ ናቸው። ቤተሰቦቿም ለዚህ ነገር ተጠያቂ ናቸው።
ዳግመኛ ማቃጥላለሁ እያለች ስለሆነ ከአሁኑ አፋጣኝ የሆነ እርምጃ ሊወሰድ ይገባል።
በተቻላችሁ አቅም 277 ሰዎች አላችሁ፣ record አድርጉ ቪዲዮ የምትናገረውን ነገር በደንብ ያዙ። ስልክ ልስጥሽ፣ ስትመጪ ደውዪልኝ። እኔ ወላሂ ሙሉ እንሸፍንልሻለሁ ወጪ።
ትራንስፖርት አሁን
ሳውዲ ነው ያለሽው አይደል? ወላሂ ሙሉ ወጪ እንሸፍናለን። አንቺ ነኝ ሙሉ የ plane ወጪሽን እኛ እንሸፍናለን።
ቤተሰቦቼ ማለት በአይንህም አታይም። እሺ።
ልጇ በሚገርም ሁኔታ ተይዛለች። እንዴት እንደተያዘች በቪዲዮ መጨረሻ ድረስ አጋራችኋለሁ። እስቲ ይችኛዋ ሰውዬ ደግሞ ምን እንደምትል እንስማት።
በሙስሊም ወንዶች እንደሚማረኩ፣ የሙስሊም ወንዶች ሴት መንከባከብ እንደሚችሉ፣ አራት ያግባ፣ ስድስት ያግባ፣ ዘጠኝ ያግባ manage ማድረግ እንደሚችል፣ guide ማድረግ እንደሚችል፣ ልጆች ቢወልድ ልጆቹን እንደማይክድ፣ የሙስሊም ወንድ እንደሚንከባከብ ስለሚያውቅ፣ የክርስቲያን ሴቶች በሙስሊም ወንድ እንደሚሳቡ ስለሚያውቅ ደሙ ነው የሚፈላው። ሀቅ ነው የምነግራችሁ ማለት ነው። ስለዚህ በጣም የሚፈራው ነገር፣ በየጊዜው የሚያወራው ነገር የእፎይ 80% topic ኡ እስልምና ሴት አይሻ የእስልምና ትዳር፣ የእስልምና ሴት፣ በእስልምና ሴቶች፣ በእስልምና ትዳር፣ በእስልምና ወጣት እያለ ነው የሚያወራው። ንጽጽር ስትሉት በክርስትናና በእስልምና ስለ ሴቶች እናወራ ይላል። ያንን የሚያወራው ክርስቲያን የሆኑ ሴቶች ሙስሊም የመሆን ፍላጎታቸው ከውስጣቸው እንዲወጣና በሙስሊም ወንድ mock እንደሚደረጉ፣ abuse እንደሚደረጉ፣ በፍጹም ከሙስሊም ጋር መገናኘት እንደሌለባቸው እንዲገባቸው ነው እሱ ያን የሚያደርገው። የሚገርማችሁ ነገር ማለት ነው። ያንንም እያደረገ አሁንም ሴቶቹ እየሰለመ ሳይ ነርቡ ነው የሚነካው። ኤጭ ነው ብሎ ነው የሚጀምረው። የሚገርማችሁ ነገር ስለ ክርስቲያን ሴት ሲወራ ቀሽም ናቸው ይላል። በሌላ ቋንቋ ደግሞ የሚገርማችሁ የኦርቶዶክስ ወንዶች 80% ፕሮቴስታንት የመሆን እድል ነው ያላቸው፣ ሙስሊም አይሆኑም። ስለዚህ የትም ፍጪው የትም ፍጪው ፓንኬኩን ጋግረሽ አምጪ ነውና ታሪኩ። ከዚህ በፊት እንደነገርኳችሁ ነው። ቀጠናው ተከፋፍሏል፣ ብትንትን ነው ያለው። ይህንን የተበታተነ vibe ለመሰብሰብ ነው አኬ እየሰራ ያለው። ስለዚህ እፎይ ራሱን የቻለ የክርስቲያን ህብረት domination ውስጥ የለም። ብዙ አያሳስበውም ቢጠፋም ባይኖርም፣ ግን ድካሙን መና የሚያስቀሩበት የክርስቲያን ሴቶች እንደሆኑ በደንብ ያውቃል። በደንብ ነው የሚያውቀው። ስለዚህ ንጽጽር ላይ ብትሰሩ፣ ብታጎበድዱ፣ ነጭ ጥፍር ቀለም ባትቀቡ ለእፎይ I don't care፣ ለውጥ አያመጣም። እፎይ የፈለገ ቢለፋ የክርስቲያን ሴቶች ከክርስቲያን ወንድ የሙስሊም ወንድን እንደሚመርጡ ያውቃል። So በሌላ logic ሙስሊም ሆኑ ማለት ወይም ደግሞ ከሙስሊም ሴት ተጋቡ ማለት ልጆቻቸው ሙስሊም ይሆናሉ ብሎ ያምናል። እሱ እውነት ነው የምነግራችሁ። አንድ ሴት ሰለምቴ ሆና ክርስቲያን ወንድ አግብታ ታሰልመዋለች ብሎ ያምናል። የወንዶች ድክመት ወሲብና ጾታ እንደሆነ ስለሚያውቅ ስለ ወሲብ ሙሉ ቀን ሲያወሩ ቢውሉም ማታ ማታ ሴጋ መጥተው ስለሚተኙ ያው መጨረሻቸው ይታወቃል። በአንድ ዙር 9፣ 20፣ 30 እያሉ የሚያወሩትም ለዛ ነው። እና stress የሆነባቸው part ይሄ ስለሆነ እፎይ አሁን ከወንዶቹ ጋር የማያወራም። ለምን? ወንዶቹን የገደል ማሚቱን ያደረጋቸው፣ እሱ የሚያወራው እየዞሩ እንዲደግሙ ነው ያደረጋቸው። ሴቶቹ ደግሞ በፍጹም ከሙስሊም ወንድ ጋር ምንም አይነት ግንኙነት እንዳይኖራቸው፣ የመስለም ፍላጎት እንዳይኖራቸው ፍላጎታቸውን የሚያጠፋ ነገር ነው እየሰራ ያለው። ያም ሆኖ ግን ሁሱ እንዳለው እናንተ ተሳደቡ እኛ እናሰልማለን ነው። ያንን ደግሞ በተግባር ያደረጉት በየክልል ከተማ ዳዕዋ እያደረጉ፣ አዳማ ብትሄዱ፣ ሻሸመኔ ብትሄዱ፣ ወልቂጤ ብትሄዱ፣ የፈለጋችሁበት ጅማ ብትሄዱ እስልምና ዳዕዋ እየተደረገ ነው። Stress ይለቅባቸዋል ይሄ። ምክንያቱም ሰው የሚፈራው ነገር ነው የሚያሳስበው። እዛ ሜዳ ላይ ያሉ ወይም ደግሞ መሬት ላይ ያሉ ሴቶችና ወንዶች ኦርቶዶክስ ክርስቲያኖች social media ላይ ያለውን የፖለቲካ ቀመር አያውቁም። አንብበህ አሳምነህ ካሳመንካቸው ይቀበላሉ፣ ይሰልማሉ። ይህንን በደንብ ያውቃል። ስለዚህ እየተበሳጩ ቤታቸውን ከፍተው አስቡት፣ live ላይ ከፍታችሁ ሙስሊሞች ዳዕዋ የሚያደርጉበትን በቀን በቀን እየተከታተላችሁ ሪፖርት ማቅረብ፣ ዛሬ እዚህ ከተማ፣ ነገ እዚህ ከተማ፣ ተነገ ወዲያ እዚህ ከተማ ሄዱ። ሙስሊሞች እኮ የ5 ዓመት target ኣቸው በአገሪቷ ሙሉ ዳዕዋ ማድረግ ነው። ጦርነቱ ሲቆም ደብረ ብርሃንና ጎጃም፣ ጎንደር፣ ወሎም ይሄዳሉ። የወሎ ክርስቲያኖችን የወሎ ሙስሊሞች እያጠመዱ ነው። በጣናቸው እጣን እያጨሱ ነው። መርሃባ እያሉ ነው። ለጥምቀት ታቦት እያስገቡ ነው ሰለምቴ የሚያደርጓቸው የሚል ስብሰባ እስከ ማድረግ ደርሰዋል። እኔ ደስ የሚለኝ አንድ ልክ ላልሆነ ሃይማኖት ለእናንተ እስልምና ቁርአን ሰው የጻፈው የሰው ሃይማኖት ነው ካላችሁ ለምንድን ነው እንቅልፍ አጥታችሁ በቀን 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 ሪፖርት የምታደርጉት? እኛ እዚህ ቁጭ ብለናል፣ እናንተ ተሳደቧ። የእናንተ መለያ አይሻ በ9 ዓመቷ ገባች፣ ነቢዩ መሐመድ እንዲህ ናቸው፣ ሙስጠፋ እንዲህ ነው፣ ሀሊማ እንዲህ ናት ማለት ነው። ስድብ ለውጥ የሚያመጣ ነገር እንዳልሆነ ስለገባችሁ research እየሰራችሁ ሙስሊሞች አንድ እርምጃ በዚህ ተራመዱ፣ ሙስሊሞች ሁለት እርምጃ በዚህ ተራመዱ፣ ሙስሊሞች ሶስት እርምጃ በዛ ተራመዱ ብላችሁ እንኳን ተመልሳችሁ ስለ እስልምና hate speech ከመናገራችሁ ውጭ ለውጥ አታመጡ። So that አሁን እንግዲህ እዚሁ social media ላይ ያለውን vibe ስነግራችሁ በጣም የሚረብሻቸው ነገር የሙስሊሞች ሀገሪቷ ላይ ዳዕዋ ማድረግ ነው። በጣም የሚያናደዳቸው ነገር ሴቶቹ የሙስሊም ወንዶችን መውደዳቸውና ኢትዮጵያ ውስጥ ያሉ ኢትዮጵያኖች ደግሞ ከእስልምና ጋር ጥሩ ግንኙነት አላቸው የሚለው ፍርሃት ነው። ምክንያቱም ቲክቶክ ላይ የሚዘሩት መርዝ መሬት አይደርስም፣ አየር ላይ ነው የሚቀረው። ለምን? የውሸት ዜና ስለሆነ። ለዚህ ነው እኔ እውነት ያሸንፋል የምላችሁ። ስለዚህ እድሜያችሁ ከሚያልቅ፣ ስልካችሁም ባትሩ ከሚሞቅ፣ አንጎላችሁም ከሚላላ በንዴት እንደ ፍጹም ትዝብቱና እንደ ፍጹም አማን አንድ ቀን ቢጫ አንድ ቀን ጥቁር እየሆናችሁ ማሊያ ከምትቀይሩ ሰብሰብ በሉና ዳዕዋ ጀምሩ።
ምክንያቱም እናንተ ዳዕዋ የጴንጤ style ነው፣ እኛ ጴንጤ አይደለንም፣ በየአደባባይ እየዞርን አንጮህም፣ መማር የሚፈልግ ቤተ ክርስቲያን ይምጣ ብላችሁ 2010 ላይ መግለጫ ሰጥታችኋል። አፍራችሁ ነው ዳዕዋ ማታደርጉት ወጣችሁ አደባባይ ላይ በጣም የተጀነናችሁ ስለሆናችሁ፣ በጣም ኩሩ ስለሆናችሁ፣ ነጠላችሁን አቧራ እንዳይነካ እግራችሁን እንዳይቆሽሽባችሁ ቤተ ክርስቲያናችሁ ውስጥ ማይካችሁን ከፍ አድርጋችሁ አስተምራችሁ ትበተናላችሁ። ጴንጤዎች ግን ፀሐይ እየመታችሁ ባቡር አይሉ ህዝብ መረበሽ ቢሆንም ነው የምላችሁ፣ ባስ አይሉ፣ ሬስቶራንት አይሉ፣ ዝናብ አይሉ፣ ፀሐይ አይሉ ላለፉት 90 ዓመታት ኢትዮጵያ ውስጥ ወንጌል ሰብኳል። ካለማቋረጥ እየተገደሉ ሳይቀር እየሞቱ ሳይቀር ሙድ ስትይዙባቸው ነበር። ዛሬ ደግሞ ልክ ሙስሊም ዳዕዋ ሲያደርግ mic ይዞ ወጥቶ ነርቫችሁ ተነካ። ትንሽ ጠብቆ ገና እህተ ማርያምም ዳዕዋ ታደርጋለች ውጭ ላይ ወጥታ። ምን ልታደርጉ ነው? የጋራ ሀገር እንጂ እኮ የጋራ ነፍስ የለንም። እና ጭንቀታችሁ በዛ። እኔ በጣም ተሳዝኑኝ። ወንዶቻችሁ ፕሮቴስታንት እየሆኑ ሴቶቻችሁ ሙስሊም እየሆኑባችሁ ነው በክፍፍል ደረጃ። ኦርቶዶክስ የሆኑት ደግሞ ተሀድሶ እየሆኑባችሁ ነው። እውቀት ያላቸው መሪጌታዎች፣ ካህናት፣ ሊቃውንቶች፣ ጸሐፍቶች እና ቤታችሁ በዛም አለ በዚህ መፍረሱ አይቀርም። ኮንዶሚኒየም ተመዝገቡ ለማለት ያክል ነው። ስለዚህ በውሸት የእግዚአብሔር መንግስት አይገነባም። ረጋ በሉ፣ ሀሳባችሁን ሰብስቡ፣ አድቡና መጪው ትውልድ የተሻለ ነገር ስለሚገባው የማይታፈርበት አንድ ነገር አቁሙ። እኛ እሱን እናከብርላችኋለን። ከዛ ውጭ ግን የምትሰሯትን ድራማ እቺ የፖለቲካ ርዕዮተ ዓለም ነው ብልጽግና አይፈቅድላችሁ። ብልጽግና ለሀገሪቷን እንዲህ አከርካሪ ሰብሮ የጣለው የእናንተ ሃይማኖት እንደሆነ ስለሚያውቅ ብልጽግና ፓርቲው ላይ እስካለ ድረስ እንደ በፊቱ በማለት የበላይነት አታገኙም። እንደ ጳውሎስ እግራችሁ ላይ የእግር ሙቅ ቢደረግባችሁ፣ እንደ ጴጥሮስ በጨርቃችሁ ብትፈውሱ ኢትዮጵያ የሁሉም ሃይማኖት ሀገር ነው የምትሆነው። የሁሉም ዜጋ መብት ነው የሚከበረው። የሚያውቅ ሰው ነው የሚመጣው። አዋቂ ጠያቂ ትውልድ ነው የሚመጣው። ነዳጅ የተከለከለ አገራት የጻፉትን መጽሐፍ ሰብስበህ ስጮህ ብትውል እንደ እፎይ ለውጥ አታመጣም። እንደነ አኪ አይነት ደግሞ ለኦርቶዶክስ ክርስቲያን የሚለፉ የሚደክሙ ደከመኝ ሰለቸኝ ሳይሉ 4 ሰዓት 5 ሰዓት መቀመጥ የጀርባ አጥንት ያሳምማል። በነገራችሁ ላይ እግር ያሳምማል። Depression አለው screen ላይ ማፍጠጥ። እንደዛ እየለፋ 10፣ 12፣ 13 ሺህ ሰው ወንጌል እንዲማር በቤተ ክርስቲያኑ እንዳያፍር በእምነቱ እንዳያፍር ሲያደርግላችሁ እንደ እባብ አናት አናቱን ለመቀጥቀጥ መዶሻ ይዛችሁ የምትመጡ ሰዎችም አድቡ። እንዴ መናገር ይፈውሳል። ማንበብ ሙሉ ሰው ያደርጋል። አንብቡ። ማን ያስተምር? ዘመድኩን ያስተምር? ምረታብ ያስተምር? ስላሴን በጉልቻ የሚሰይመው ዘበነ ያስተምር? ወይስ ያ አይነ ስውሩ መምህር እሸቱ ያስተምር? እሸቱ ነው ማን ነው የሚባለው? እሲ ስሙ ጠፋብኝ።
እኔ ከተወራው ነገር ሁሉ ንጹህ ነኝ፣ የለሁበትም የለሁበትም። ለራሳቸው ነው ሀቃቆን እያወጡ ያሉት። Anyways እኛ እንሰማለን፣ አንፈርድም። ልጅቷ ተይዛለች። ልጅቷ የተያዘችው በማታ ነው። እስቲ ቪዲዮዋን ተመልከቱ።
ቅድም ቁርአኑ እንደቀደደችው ዓለም እንዳያት
እኛም መልቀቅ እንፈልጋለን ለዓለም። ምንድን ነው የምንተዋት? ብዙ ሰው ነው የሚጠብቃት። ይሄ ውድ ተመልካቻችን በጣም ይሄ ውስጥ ልጅቷን ይዘናታል። ይሄ የተመሰገነ ይሁን ልጅቷን ይዘናታል። ብቻ በጣም ደስ ብሎናል።
ወይት ነው የምንገናኘው? ጓደኛዋንም እኮ ስትወስዳት ማየት እንፈልጋለን።
ጣቢያ ነው ጓደኛ ነው፣ የእኛ ስራ ነው። ከአሁን በኋላ
No, የእኛም ስራ ነው። እንከተላችኋለን።
አንድ ነገር እንነጋገር። ጣቢያ ነው፣
ጣቢያ እንሄዳለን እኮ ችግር የለም።
ዴዜም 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 ነው
የምታውቋላችሁ። እቻት ልጅቷ እቺ ተገኘች። ውድ ተመልካቾቻችን እንኳን ደስ ያላችሁ።
ተው።
ስልክሽ ተቀበይ። እሺ ትተናል። በቃ እንቀርጻት ነው።
ስርዓት ያዙና ተው።
እሺ
ይሄ ስርዓት የሌለው ነገር አትስሩ። ህግና ህግ ያለበት
የእሷን ስልክ ተቀበሉ። የእሷን ቴሌፎን ተቀበሉ እንጂ።
እና አሁን እቺ ልጅ ምን አይነት ቅጣት ይጠብቃታል? ምን አይነት ቅጣት ብትቀጣ አስተማሪ ትሆናለች? ቅጣት ሲባል ደግሞ ሰዎችን ለማስተማር ነው እንጂ ያቺ ልጅ ብቻ ለመቅጣት አይመስለኝም።
እና በዚህ ጉዳይ ላይ እናንተ እስቲ ቅጣቷ ምን ይሁን ምን ይሁን? አንተ አሁን ወስን ብትባል፣ አንቺ ወስኝ ብትባይ ምን ትቀጫለሽ? እኔ የምሬ ነው የምላችሁ ሞት እቀጣታለሁ። That's my rule። ዛሬ ያዝንላችሁ ፕሮግራም ይሄንን ይመስላል። በቀጣይ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።